አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? በዛሬው ፕሮግራማችን ወደ እናንተ ልናደርስ ያሰናዳነው ኢንሻአላህ እንግዲህ የረመዳን ዝግጅት፣ ረመዳንን እንዴት እንቀበለው፣ ረመዳን ከመግባቱ በፊት ምን ማድረግ አለብን የሚለውና ስድስቱን የረመዳን ወር ትሩፋቶችን ወደ እናንተ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የረመዳን ጾም ከአምስቱ የኢስላም ምሰሶዎች አንዱ ሲሆን ረመዳን በሙስሊሞች የቀን አቆጣጠር ዘጠነኛው ወር ነው። ይህንን ታላቅ ወር አላህ ሱብሓነሁ ወተዓላ ቀን ላይ መጾም ግዴታ፣ ምሽት ላይ ደግሞ የተራዊህን ሰላት ሱና አድርጎታል። የጾም ትርጉሙ መቆጠብ ሲሆን ከንጋት ጀምሮ ፀሐይ እስከምትጠልቅበት ጊዜ ምግብን ከመብላት፣ ከመጠጣት፣ ከግብረ ስጋ ግንኙነት፣ ከመጥፎ ንግግርና ድርጊቶች፣ ከሐራም ነገሮች ሁሉ መቆጠብ ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይላል፣ እናንተ ያመናችሁ ሆይ አላህን ትፈሩ ዘንድ ጾም ከእናንተ በፊት በነበሩ ሕዝቦች ላይ እንደተደነገገው ሁሉ በእናንተም ላይ ተደነገገ። ሱራ አልበቀራ ቁጥር 183። አልቡኻሪ እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ ረያን ተብሎ የሚጠራ በር አለ። በቂያማ ቀን ጾመኞች በሱ በኩል የሚገቡ ሲሆን እነርሱ እንጂ ከነሱ ውጪ ማንም አይገባም ብለዋል። በረመዳን ወር ነቢዩ ሰለላሁ ዐለይሂ ወሰለም ከሌላው ወር በበለጠ በኢባዳ ይተጉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ቀኑን አላህን በማስታወስ ወይም በዚክር፣ በቂርአት፣ በመማር፣ ምክርና ትምህርት በመስጠት ያሳለፉ የነበረ ሲሆን ሌሊቱን ደግሞ ዱዓ በማድረግ ራሳቸውን ወደ አላህ በመተናነስና በቂያም ለይል እርዳታውን መመሪያውና ድሉን በመሻት ያሳልፉ ነበር። እንግዲህ በተለያዩ ሐዲሶች እንደተዘገበው የረመዳን ወር ታላላቅ ትሩፋቶች ባለቤት የሆነ ወር ሲሆን ከነዚህም ታላላቅ ትሩፋቶች ውስጥ አንደኛው ለጾም ትልቅ ምንዳ አለው የሚለው በሶሒህ አልቡኻሪ የተዘገበው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አላህ ሱብሓነሁ ወተዓላ እንዲህ ብሏል። የሰው ልጅ የሚሰራውን ሁሉ ስራ ለራሱ ነው፣ ጾም ሲቀር ጾም ለኔ ነው፣ እኔ ምንዳውን እሰጠዋለሁ። የመልካም ስራዎች ምንዳ 10 እጥፍ ነው ብለዋል። ሶሒህ አልቡኻሪ እንደዘገቡት። ረመዳን ለአላህ ብለን የምንሰራቸው ስራዎች የምናድስበትና የበለጠ መልካም ስራዎችን ለመስራት ራሳችንን የምናነቃቃበት ዓመታዊ እድል ነው። ጾም ራስን መቆጣጠርን ያዳብራል። ራስ ወዳድነትን፣ ስግብግብነትና ስስታምነትን፣ ስንፍናና ሌሎች ስህተቶቻችንን ሁሉ እንድንቀርፍ ይረዳናል። ሌላው የረመዳን ትሩፋት ረመዳን የትዕግስት ወር ነው። ረሃብ ወይም ችግር ምን ማለት እንደሆነ የምናውቅበት ታላቅ የትዕግስት ወር ሲሆን ለድሆች ወይም ለምስኪኖች ያለንን አመለካከት በደግነት የተሞላ እንዲሆን ያደርጋል። እንዲሁም ጾም ለምቾትና ለድሎት ያለንን ውዴታ እንድንቆጣጠር ያስተምረናል። ስለዚህም እየጾምን በጣም ቢደክመን በደስታ መቋቋም ወይም መታገስ እንጂ ማማረር አይኖርብንም። እንዲሁም በተራዊህ ሰላት ወቅት ድካም ቢሰማን ይህንንም በጽናት ልንቋቋመው ይገባል። የጾም ዓላማው ሰዎችን ማስቸገር ወይም በእነሱ ላይ ጉዳት ማድረስ ወይም ደግሞ የማይቋቋሙትን ሸክም መጫን ሳይሆን ለአላህ ሱብሓነሁ ወተዓላ ትእዛዛት እምቢተኝነትን የምናሳይባቸው ወንጀሎች ወይም ፈተናዎች ከቁጥጥራችን ውጪ እንዳይሆኑ ወይም ደግሞ እኛ የሰው ልጆች የስሜታችን ባሪያ እንዳንሆን ወይም መንፈሳዊ ስርዓት የምንማርበት፣ የአላህን ረሕማ በማግኘት ወደ ቀጥተኛው ጎዳና ዳግም የምንመለስበት ታላቅ ዕድል ነው። ሌላው የረመዳን ወርን ትሩፋት ስናይ ጾም ጋሻ ነው የተባለበት ሐዲስ ነው። በቡኻሪ በተዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጾም ጋሻ ነው፣ ከሐራም ነገሮች ከወንጀሎች መጠበቂያ ነው ብለዋል። ስለዚህም ጾመኛ ሰው ከሚስቱ ጋር ያለውን ግንኙነት ከጸያፍ ንግግር፣ ንትርክና ጭቅጭቅን ያስወግድ። ጾመኛን ሰው የሆነ ሰው ቢጣላው ወይም ቢሰድበው ጾመኛ ነኝ ይበል። ነፍሴ በእጁ በሆነችው ይሁንብኝ፣ ከአላህ ዘንድ የሚጾም ሰው አፍ ሽታ ከሚስክ ሽታ በላይ የተወደደ ነው። የሚጾም ሰው ሁለት የደስታ ጊዜያቶች አሉት። አንደኛው ጾሙን በፈታ ጊዜ፣ ሁለተኛው ደግሞ ጌታውን በሚገናኝ ጊዜ። እናም በመጾሙ ምክንያት ይደሰታል ብለዋል። ቡኻሪ ዘግበውታል። አራተኛው የረመዳን ወር ትሩፋት ረመዳን የእዝነት ወር ነው። የእዝነት ማለት ይቅርታን የማግኛ ወር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የረመዳንን ወር በቅን ልቦና የአላህን ምንዳ ለማግኘት በማሰብ የጾመ ሰው ያለፈው ወንጀሉ ሁሉ ይማርለታል። ሶሒህ አልቡኻሪ። በሙስሊም በተዘገበው ሐዲስ መሰረት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የረመዳን ወር በጀመረ ጊዜ የእዝነት በሮች ወይም የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይቆለፋሉ፣ ሸይጣኖችም ይታሰራሉ ብለዋል። እንግዲህ ሰዎች ከረመዳን ውጪ ባሉ ወራት የሚፈጽሟቸው መጥፎ ነገሮች በዚህ ወር አመፀኛው ሸይጣን እንዳይቀሰቅስባቸው ተጠፍሮ ይታሰራል ማለት ነው። ታዲያ እዚህ ላይ ሸይጣን ተጠፍሮ ከታሰረ ለምን መጥፎ ነገሮች ወይም ወንጀሎች ይፈጸማሉ የሚል ጥያቄ ሊነሳ ይችላል። መልሱም መጥፎ ነገር በአመፀኛው ሸይጣን ምክንያት ብቻ የሚፈጠር አይደለም። ሰዎች ለ11 ወር በሙሉ ለሸይጣን ስሜታቸውና ለምኞታቸው ታዛዦች ሆነው ኖረዋል። ሆኖም ሸይጣን ቢታሰርም ጾመኛው ስሜቱና መጥፎ ምኞቱን በኢማንና በተቅዋ እስካላሰራቸው ድረስ መጥፎ ስራዎችን መስራቱ አይቀሬ ነው። ስለዚህ መጥፎ ነገር ሁሌም በረመዳን ውስጥም ከረመዳን ውጭም ይፈጸማል ማለት ነው። አምስተኛው የረመዳን ወር ትሩፋትን ስንመለከት ጾም ወደ አላህ ፍራቻ የሚያደርስ መንገድ ነው ስለመባሉ ነው። በቁርአን ውስጥ መጾም በእኛ ላይ የተደነገገው ተቅዋ ወይም የአላህ ፍራቻ ይኖርህን ዘንድ እንደሆነ ተገልጿል። በእርግጥ ይህ ተቅዋ በረመዳን ወቅት በእያንዳንዱ ሙስሊም ላይ ይጎለብታል። ዋናው ነገር ግን በዚህ ወር ያገኘነው መንፈስና ትምህርት ዓመቱን ሙሉ እኛ ጋር እንዲቆይ ለማድረግ መጣር ነው። ሁላችንም ይህ ስሜት ወይም ይህ መንፈስ ከረመዳን ውጭ ባለው ሕይወታችንም እኛ ጋር እንዲኖር መጣርና መታገል ይኖርብናል። ከዚህ ጋር በተያያዘ በሙስሊም በተዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በአላህ መንገድ ለሚጾም ጾም የምግብና የደም ቧንቧን ያጠባል። እነሱም የሸይጣን ቦዮች እንደሆኑ ይታወቃል። ይሁንና ጾም በጥጋበኝነት የሚፈጸም ወንጀልን፣ ስጋዊ ስሜትንና ሐሳብን የእምቢተኝነትና የትዕቢተኝነትን ስሜት ያደክማል። ሌላው የረመዳን ትሩፋት ጾም አካላዊ ጤናን ይጨምራል። አካላዊ ጤናን ይጨምራል ስንል ቆሻሻን ወይም የተመረዙ ነገሮችን ከአካላችን በማስወገድ ሆድን ያቀላል፣ ደምን ያጠራል፣ የልብ አሰራርን ያስተካክላል፣ መንፈስን ያድሳል፣ ስብዕናን ይቀርጻል። በጾም ጊዜ ነፍሳችን የተነሳሳችና ትሁት ትሆናለች፣ ስጋዊ ስሜታችንም ይወገዳል። ከሁሉም በላይ ደግሞ ጾም ለአላህ ትዕዛዝ ያለንን ታዛዥነትና ባርነት የምናሳይበት እንደመሆኑ መጠን ትልቅ ምንዳ ወይም ትልቅ ትሩፋት አለው። ኢንሻአላህ እንግዲህ መጪው ረመዳን ስንቀበል ራሳችንን እንዴት ማዘጋጀት አለብን የሚለው ነገር ነው። በአጠቃላይ ሁላችንም የረመዳን እይታዬ ወይም ደግሞ የኔ ረመዳን vision ኤ ምንድን ነው የሚለውን፣ ረመዳን ላንቺ ወይም ላንተ ምን ይመስላል፣ ምን መልካም ስራዎችን ለመስራት አስቤያለሁ የሚለውን ነገር እንደ ቅድመ ዝግጅት ራሳችንን በስነ ልቦናም አስፈላጊ በሆኑ ነገሮችም መዘጋጀት አለብን። እንግዲህ ረመዳንን እንዴት እንቀበለው በሚለው ዙሪያ የረመዳን ቅድመ ዝግጅት ሁለት መሰረታዊ ነገሮችን የያዘ ነው። እንደምታውቁት የረመዳን የቀኖች ብዛት በጣም የተገደበና አጭር ሆኖ ነው የሚሰማን። ለዚህም የመንፈስ ወይም የስነ ልቦና ዝግጅት ማድረግ ያስፈልገናል። ይህንን ስንል በዚህ በተባረከ ወር ብዙ ጊዜን ወይም ብዙ ጊዜሽን በኢባዳ መቆየት እንድትችል አስቀድመህ መዘጋጀት ወይም አስቀድመሽ መዘጋጀት ያስፈልጋል። የተጣላሃቸው ወይም የተጣላሻቸው ሰዎች ወይም ያስቀየምካቸው ሰዎች ካሉ ይቅርታን በመጠየቅ አፉቱልላህ በማለት እርቅን መፈጸም ያስፈልጋል። ሌላው ዘካህንና ሰደቃህን አስልተህ መለየት ያስፈልጋል። እንግዲህ ከዚህ በፊት የተጠራቀሙ ዘካ ወይም ደግሞ መስጠት ያለብህ ሰደቃዎች ካሉ እነሱን አስልተህ መክፈል ያስፈልጋል ማለት ነው። ከመጥፎ ድርጊቶችህ ወይም ደግሞ ከዚህ ቀደም ከረመዳን ውጪ ከምትሄድባቸው መጥፎ ቦታዎች መራቅም ሌላው የስነ ልቦና ዝግጅትን ያጠናክራል። እንደዚሁም መልካም ድርጊቶች በረመዳን ወር በሚደረጉ ጊዜ በ10 እጥፍ ስለሆነ ምንዳቸው የሚከፈለው፣ ኢንሻአላህ እንግዲህ እነዚህን ነገሮች ላይ በርትተን ለመስራት ያስፈልገናል ማለት ነው። ሌላው ከአመጋገባችን ጋር ወይም ደግሞ የኢፍጣር እቅድ ሊኖረን ይገባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ እንዲህ ብለዋል። ጾመኛን ሰው ያስፈጠረ ሰው የእሱ አይነት ምንዳ ይኖረዋል። ይህም የጾመኛውን ምንዳ ቅንጣት ያህል ሳይቀነስ ነው ብለዋል። አቲርሚዚ ዘግበውታል። እንግዲህ በዚህ ሐዲስ እንደምንማረው ሁላችንም ረመዳን ሲገባ ትልቅ ምንዳ የምናገኝበት አንዱ ነገር ሌላን ሰው ጾመኛን ሰው ማስፈጠር እንደመሆኑ መጠን በዚህ ላይ እቅድ ሊኖረን ይገባል ማለት ነው። እንግዲህ እዚህ ጋር አንዳንድ ጠቃሚ ምክር የምናየው የምግብ እቅዳችንን ቀላልና ገንቢ ማድረግ ያስፈልጋል። ምክንያቱም የረመዳን ጾም የጾም ወር እንጂ የድግስ ወር አለመሆኑን ማስታወስ ያስፈልጋል ማለት ነው። ሌላው እንግዲህ ካሁኑ የሚያስፈልጉንን የግዢ እቅዶቻችንን ወይም የግዢ ዝርዝሮችን ማውጣት ያስፈልገናል። ኢንሻአላህ እንግዲህ በዚህ ዙሪያ ጃቢር ረዲየላሁ አንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምተዋል። ምንድን ነው ያሉት? መልካም ስራ ሁሉ ሰደቃ ነው። ሰሂህ አልቡኻሪ ዘግበውታል። ይህም ምን ማለት ነው? ለቤተሰብህ ምግብ ስታዘጋጅ ወይም የተለያዩ የቤት ውስጥ ቁሳቁሶችን ስትገዛ የአላህን ውዴታ በመፈለግ ማድረግ፣ ለቤተሰቦቻችን፣ ለደከሙ ሰዎች፣ በድህነት ውስጥ ላሉ ሰዎች፣ በዙሪያችን ላሉ ሰዎች መልካም ነገርን ከአላህ በመሻት፣ መልካም ውዴታን ከአላህ በመሻት ለነሱ ማድረግ ኢንሻአላህ እንግዲህ ከአላህ ትልቅ ትልቅ ምንዳን፣ ትልቅ ትልቅ በረካን እንድናገኝ ያደርገናል። ኢንሻአላህ ይህ ለነሱ ያደረግነው ነገር ለኔ ወይም ለኛ መልካም ነገር ነው ተብሎ ሊጻፍ ይችላል። ኢንሻአላህ ሁላችንም በያለንበት መልካም የረመዳን ጊዜ እንዲሆንልን፣ ራሳችንን ባለንበት ቦታ ራሳችንን እንድናጠነክር፣ እቅድ እንዲኖረን፣ ሁላችንም እንድንዘጋጅ እላለሁ። እንግዲህ ቤተሰቦቻችን፣ በዛሬው ፕሮግራማችን ይህንን አቅርበንላችኋል። በቀጣይ በሌላ ፕሮግራም እስክንገናኝ እንግዲህ ሁላችሁም ቪዲዮቻችንን like፣ share እንደዚሁም የዩቲዩብ page ኣችንን subscribe በማድረግ እንድታበረታቱን እንጠይቃለን። እስከ ቀጣይ፣ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።